እንዳገዘን መጠን ከቁጥር 5 እስከ 12 ያለውን እናያለን። ግን ሀሳቡ በደንብ እንዲያያዝልን ከቁጥር 1 እስከ 12 ያለውን አውጥተን እናነባለን። ትንቢተ ዳንኤል ምዕራፍ 5 ከቁጥር 1 እስከ 12 በጌታ በኢየሱስ ስም አነባለሁ። ንጉሥ ቤልሻዛር ለሺህ መኳንንቱ ታላቅ ግብዣ አደረገ። በሺህም ፊት የወይን ጠጅን ይጠጣ ነበር። ቤልሻዛር የወይን ጠጁን እየጠጣ ሳለ አባቱ ናቡከደነጾር ከኢየሩሳሌም ቤተ መቅደስ ያመጣቸውን የወርቅና የብር መጠጫዎችን እርሱና መኳንንቱ ሚስቶቹና ቁባቶቹ ይጠጡባቸው ዘንድ እንዲያመጡለት አዘዘ። ከዚያም በኢየሩሳሌም ከነበረው ከእግዚአብሔር ቤተ መቅደስ የተወሰዱትን የወርቅ መጠጫዎች አመጡ። ንጉሡና መኳንንቱ ሚስቶቹና ቁባቶቹ ጠጡባቸው። የወይን ጠጁንም እየጠጡ የወርቅና የብር የነሐስና የብረት የእንጨትና የድንጋይ አማልክትን አመሰገኑ። አንዳንድ ይሄ ክፍል በጣም ያስቀኛል። እንደው የተጻፈበትም ዘዴ በደንብ እንዲገባን ነው። በድንገትም የሰው እጅ ጣቶች ታዩ። በቤተ መንግስቱ ውስጥ በመቅረዙ ትይዩ ባለው ግድግዳ ልስን ላይ ጻፉ። ንጉሱም ይጽፍ የነበረውን እጅ አየ። በዚያ ጊዜ ንጉሱ በድንጋጤ ተሞላ፣ ፊቱ ተለዋወጠ፣ እጆቹና እግሮቹ ከዱት፣ ጉልበቶቹም ተብረከረኩ። ንጉሱም ድምፁን ከፍ አድርጎ አስማተኞች፣ ኮከብ ቆጣሪዎችና መተተኞችን እንዲያስገቡለት አዘዘ። ለባቢሎናውያን ጠቢባን እንዲህ አላቸው፣ ይህንን ጽሕፈት አንብቦ ትርጉሙን የሚነግረኝ ሐምራዊ መጎናጸፊያ አለብሰዋለሁ፣ የወርቅ ሐብልም ባንገቱ ላይ አጠልቅለታለሁ፣ በመንግስቴም ላይ ሶስተኛ ገዢ ይሆናል። በዚያን ጊዜ የንጉሱ ጠቢባን ሁሉ ገቡ። ነገር ግን ጽሕፈቱን ሊያነብም ሆነ ትርጉሙ ምን እንደሆነ ለንጉሱ ሊነግር የሚችል ማንም አልነበረም። ንጉሥ ቤልሻዛር ከፊት ይልቅ ፈራ፣ ፊቱ እጅግ ተለወጠ። መኳንንቱም ግራ ገብቷቸው ተደናገጡ። ንግስቲቱም የንጉሱንና የመኳንንቱን ድምፅ ሰምታ ወደ ግብዣው አዳራሽ ገባች። እንዲህም አለች፣ ንጉሥ ሆይ ለዘላለም ንገስ፣ አትደንግጥ፣ ፊትህም አይለወጥ። በመንግስትህ ውስጥ የቅዱሳን አማልክት መንፈስ ያለበት አንድ ሰው አለ። ይህ ሰው በአባትህ ዘመን እንደ አማልክት ጥበብና ማስተዋል እውቀትም የሞላበት ሆኖ ተገኝቷል። አባትህ ንጉሥ ናቡከደነጾርም የጠንቋዮችን፣ የአስማተኞችን፣ የኮከብ ቆጣሪዎችና የመተተኞችን አለቃ አደረገው። ንጉሱ ብልጣሶር ብሎ የጠራው ይህ ዳንኤል መልካም መንፈስ እውቀትና ማስተዋል ያለው ሆኖ ተገኘ። ህልምም የመተርጎም እንቆቅልሽም የመፍታትና የተሰወረን የመግለጥ ልዩ ችሎታ ነበረው። ስለዚህ ዳንኤልን አስጠራው፣ እርሱም የጽሕፈቱን ትርጉም ይነግርሃል። በጣም capture የሚያደርግ ክፍል ነው አይደል? እንደው በቀጠለ በቀጠለ ብላችኋል ብዬ አስባለሁ። ከቁጥር 1 እስከ 4 ባለፈው ሳምንት እንግዲህ እንዳየነው ይሄ ብልጣሶር ወይም እዚህ ጋር አንድ በአዲሱ ትርጉም ቤልሻዛር የሚባለው ንጉስ ግብዣ አዘጋጀ። በመኳንንቶቹ ፊት በእነሱ ፊት ይጠጣ ነበር፣ በእነሱ ፊት ይጠጣ ነበር የሚለውን በደንብ emphasize አድርገን ተነጋግረንበታል። በቃ ማንነቱን፣ ወንድነቱን፣ መጠጥን handle ማድረግ እንደሚችል ማሳያ አድርጎ ትዕቢቱን እያሳየ ይጠጣ ነበር። ከዛ እየጠጣ እያለ ደግሞ ሀሳብ መጣለት። ምን የሚል? አባቴ ናቡከደነጾር ከኢየሩሳሌም ከቤተ መቅደስ ያመጣቸው እነዛ መጠጫዎች አሉ አይደል? የወርቁን የብሩን አምጡልኝ አለ። ምናልባትም እንደ አባቱ ብርቱ እንደሆነ ማሳያ ሊሆን ይችላል አለን እና መጣለት።
እዛ እሱም ጠጣበት፣ መኳንንቶቹም፣ ሚስቶቹም፣ ዕቁባቶቹም እና እየጠጡ ምን አደረጉ አልን? አማልክትን አመለኩ። ትዕቢቱን አየን፣ እግዚአብሔርን መናቁ መሳደቡን አየን፣ ደግሞ ጣዖት ማምለኩን አየንና ኃጢአት እንዲህ ቁልቁለት ነው የሚሄደው ተባባልን። ይሄ ክፍል እዛ ላይ አይደለም አይደል የሚያበቃው? እኛ ነን ባለፈው ሳምንት ስናወራ እዛ ጋር ያበቃ ነው። ለዛሬ ያስተላልፋል። እግዚአብሔርስ ምን አለ? እነዚህ ከእንጨት፣ ከወርቅ፣ ከብር፣ ከድንጋይ የተሰሩ አማልክት ሲመለኩ እርሱ ይመለክበት ዘንድ እሱ በወሰነው ቤተ መቅደስ ውስጥ አምልኮ ይቀርብለት ዘንድ የተዘጋጁት እነዚህ መጠጫዎች፣ እነዚህ ከወርቅ ከብር የተሰሩ መጠጫዎች ለጣዖት ማምለኪያ ሲደረጉ፣ እግዚአብሔር ላይ ይሄ ሰው በትዕቢት፣ በስድብ፣ በተግባሩ እየተሳደበ ሲነሳ ይሄ ሕያው አምላክ ምን አለ? እነዚህ አማልክት ሕያዋን አይደሉም፣ ግን ሕያው አምላክ፣ ሁሉን የሚያየው፣ ሁሉን የሚሰማው፣ በጽድቅ የሚፈርደው፣ ለክብሩ የማይደራደረው አምላክ ምን አለ? ምን አደረገ የሚለውን ምላሽ ይሰጠናል ይሄ ክፍል። አንድ ቦታ ያገኘሁትን ላንብብላችሁ እንደ መግቢያ። እንዲህ ይላል፦ "There is no human wall so high, no human accomplishment so great that it is secure against the judgment of God." የትኛውም ግንብ የምትሉት አይደል ከፍታው፣ የትኛውም የሰው ስኬት ትልቅነት ከእግዚአብሔር ፍርድ ማምለጥ አይችልም። አንድ ሰው ትልቅ ግንብ ሰርቶ ብዙ ነገሮችን ስኬቶችን accomplish አድርጎ እግዚአብሔር አይነካኝም አይፈርድብኝም ማለት አይችልም። ይሄ ቤልሻዛር ብልጣሶር የሚባል ንጉስ ይህን ያደረገው። ባቢሎን በጣም ትልቅ በሆነ ግንብ የተከበበች ናት። ባለፈው ሳምንት ስንነጋገር ያውቃል የሜዶ በተለይ የፐርሺያ ጦር እየተነሳ እንደሆነ፣ አባቱን ከጥቂት ቀናት በፊት አሸንፏል። ግን ይህን ግብዣ ሲያደርግ በጣም secure የሆነች ከተማ ናት፣ በቂ ምግብ አለኝ ብሎ ተማምኖ በያህዌ ላይ ያላገጠ ባለበት የእግዚአብሔር ፍርድ ተገለጠ። መጠጥ አደንዝዞት፣ ኃጢአት አደንዝዞት፣ ትዕቢቱ፣ አምላክን መሳደቡ፣ እውነተኛ አምላክን መሳደቡ፣ ጣዖት አምልኮ አደንዝዞት፣ ስካሩ አደንዝዞት ባለበት ሰዓት ከድንዛዜው የሚያወጣ ነገር ተፈጠረ። እንደውም አንድ ቦታ ምን ይላል? በዓለም ታሪክ ከስካሩ ሰው እንደዚህ ቶሎ ነቅቶ አያውቅም ይላል። በአንዴ የሚያነቃ። እንግዲህ unfortunately ስካርን የምታውቁ ሰዎች ካላችሁ እንደኔ ድሮ ነው ደግሞ አደራ። ቀላል አይደለም መንቃት ከስካር፣ ቀላል አይደለም፣ ጊዜ ይፈጃል። ግን የሚያነቃ ነገር አጋጠመው። በድንገትም ምነው የሚለን አዲሱ መደበኛ ትርጉም፣ በዚያ ሰዓት በድንገትም የሰው እጅ ጣቶች ታዩ፣ appear አደረጉ፣ ብቅ አሉ። አሁን የሚያየው አምላክ፣ የሚሰማው አምላክ፣ የሚናገረው የሚፈርደው እውነተኛ አምላክ ፍርዱ ሊገለጥ ነው። የማይሰሙትን አማልክት እያመለከ እውነተኛው አምላክ ሊመለክበት በተገባው በነዛ መጠጫዎች እየጠጣ እነዛን ሲያመልክ እውነተኛው አምላክ ፍርዱን መግለጥ ጀመረ። የሰው እጅ ጣቶች ታዩ። እግዚአብሔር አምላክ፣ እውነተኛው አምላክ፣ የዳንኤል አምላክ፣ በእነዚህ አራት ምዕራፎች ያየነው አምላክ ምላሽ መስጠት ጀመረ። ይሄ ምንም የማያጠራጥር supernatural የሆነ ነገር ነው አደለ? እጅ ነው የመጣው ብቅ ያለው፣ ሰው አይደለም፣ ሙሉ ሰውነት አይደለም፣ እጅ ጣቶች መጻፍ ጀመረ። አንዳንድ ሰው እንትን ነው ይላሉ፣ ይሄ ስካር፣ አንዳንዴ የሰከረ ሰው ወይም በ drug high የሆነ ሰው hallucinate ያደርጋል አይደለ? የሆነ የማይታይ ነገር ያያል። እንደዛ አይደለም። ምክንያቱም እርግጠኛ የምንሆነው በኋላ ዳንኤል መጥቶ ሲተረጉምለት እናያለን። Hallucination አይደለም። እና አንድ ቦታ ይህንን ክፍል ምን አለ?
እነዛ በእግዚአብሔር በሕያው አምላክ በያህዌ ላይ የተሳለቁ እጆች፣ እነዛን ወርቅ አምጥተው፣ የወርቅ መጠጫ አምጥተው መጠጫውን ይዞ የጠጡ እጆች፣ ያህዌን challenge ያደረጉ እጆች አሁን የእውነተኛው አምላክ እጅ ተገለጠባቸው። በእነሱ መካከል መጣ የእግዚአብሔር እጅ። ብልጣሶር challenge ሲያደርገው እግዚአብሔር አምላክ ዝም የሚል አምላክ አይደለምና፣ ሕያው ነውና፣ ከእንጨት ከብር የተሰራ አምላክ አይደለምና፣ በሰው አእምሮ የተሰራ አምላክ አይደለምና፣ ሁሉን የሰራ ሁሉን የሚያይ አምላክ ነውና ፍርዱ ጀመረ። በጣም በሚገርም ሁኔታ በ detail ይነግረናል የቱ ጋር እንደተጻፈ። ልብ ብላችሁ ከሆነ በድንገትም የሰው እጅ ጣቶች ታዩ ብሎ በአዲሱ ትርጉም ንጉሱም ይጽፍ የነበረውን እጅ አየ አይደለም ይላል አይደል? በመሃል የሚጠቅሰው ነገር አለ። አንድ sentence አለ። በቤተ መንግስት ውስጥ በመቅረዙ ትይዩ ባለው ግድግዳ ልስን ላይ ጻፈ ወይም ጻፉ እነዚህ ጣቶች። ለምንድን ነው ይህንን ጸሐፊ ዳንኤል ለምን ይህንን detail ማስገባት አስፈለገው? ብዙ page እንዲኖረው? I don't know። እንደኔ አድርጋችሁ የምታውቁ ከሆነ አንዳንዴ የሆነ assignment ተሰጥቷችሁ ያውቃል? 3 page assignment ጻፉ፣ 5 page assignment ጻፉ ተብላችሁ 3 page መጻፍ ያቅተንና ደጋግመን እንጽፋለን አይደል? የሆነ ተመሳሳይ ሀሳብ ዝም ብለን የማያስፈልግ detail፣ ስህተት ያልሆነ ግን የማያስፈልግ detail አስገብታችሁ አታውቁም? አታውቁም። ጎበዝ ተማሪዎች፣ እኔ አውቃለሁ። አይደለም፣ መጽሐፍ ቅዱስ እንደዛ አይደለም አይደል? መንፈስ ቅዱስ inspire ያደረገው ይሄ መጽሐፍ ቅዱስ እያንዳንዱ ቃል የሚገባው ያለ ምክንያት አይደለም። በመቅረዙ ትይዩ ባለው ግድግዳ ልስን ላይ የሚለውን መጀመሪያ ስለ ግድግዳው እኔ ግድግዳ ልስን ላይ በ1899 በአርኪኦሎጂ የተገኘ ግኝት በዛን ዘመን የነበረው ባቢሎን ነገስታት በቤተ ምንድን ነው ቃሉ በቤተ መንግስታቸው ውስጥ የነበረው ግድግዳ ተገኝቷል። እና ይሄ ጽሁፍ ተገኝቷል ልል አይደለም obviously። እና ያገኙት ምን እንደሆነ ታውቃላችሁ? ከነጭ ጅፕሰም የተሰራ ነው። ነጭ ነገር ላይ ደግሞ የምትጽፉት ነገር ምንድን ነው? ይታያል። የሚታይ በደንብ እንዲገባን ነው። የሚታይ ቦታ ነው የተጻፈው። እሱ ብቻ አይደለም፣ ደግሞ ምን ይለናል? በመቅረዙ ትይዩ lamp stand ባለበት opposite ብርሃኑ በሚያርፍበት ነጭ ላይ ግድግዳ ላይ ብርሃን በሚታይበት ተጻፈ። ግልጽ ተጻፈ። ስለ ግድግዳው ሲናገሩ I'm sure ፊልሞች ላይ እንዳያችሁት ግድግዳ ላይ በተለይ palace ውስጥ ስዕሎች ምናምን አሉ፣ pictures፣ artifacts፣ ቅርጻ ቅርጾች አሉ። እና ብዙ ጊዜ እዛ ላይ የሚቀመጡት የሚሳሉት ምንድናቸው? አንደኛ የነገስታቱ ይሄ እንዴት ዘራቸው ወይም ደግሞ የስልጣን ሽግግሩ መጀመሪያ ማን እንደነበር ከዛ እንደዚህ እያለ በደንብ display ያደርጋሉ፣ ያሳያሉ። ግን ከዛ ባለፈ በተለይ ነገስታት ስለ ራሳቸው ስለ መንግስታቸው ያላቸውን አመለካከት፣ ይሄ ድላቸውን፣ ይሄ የተጎናጸፉትን ስኬት ማሳያ ነው። እዛ ላይ ይስላሉ፣ ይጽፋሉ። ለራሳቸው ያላቸውን አመለካከት፣ ራሳቸውን እንዴት እንደሚለኩ በደንብ ታያላችሁ እዛ ጋር ባስቀመጡት ነገር። በዚህ ዘመን እኛ እንኳን ታድለናል። ለራሳችን እኮ ያለንን አመለካከት ደበቅ እናረጋታለን አይደል? ኧረ እኔ እንላለን። እነሱ አልደበቁትም። ቁጭ ራሱን እንዴት እንደሚለካ ምን እንደሚያስብ ቤልሻዛር ማየት ከፈለጋችሁ እዛ ግድግዳ ላይ ማየት ትችላላችሁ። ሁሉን የሚያይ አምላክ ደግሞ እንዴት እንደምለካው እዛ ላይ ጻፈ። ያው ጽሁፉን ስለምታውቁት ነው። በሚቀጥለው ሳምንት እንመጣበታለን። ስለ መቅረዙ ደግሞ የሚናገሩት ምናልባትም ይሄ እንግዲህ ምናልባትም የምትለው ቃል important ናት፣ በእርግጠኝነት ለመናገር ባይቻልም ከእስራኤል በኢየሩሳሌም ከነበረው ቤተ መቅደስ የመጣ መቅረዝ lamp stand ነው ሳይሆን አይቀርም። ከህብስቱ ከሚቀመጥበት ከጠረጴዛው ፊት ለፊት የሚሆነው መቅረዝ የእግዚአብሔርን provide ማድረጉ፣ supply ማድረጉ፣ በምድረ በዳ መምራቱን ማሳያ የሆነው እሱ ሳይሆን አይቀርም ይላሉ አንዳንዶቹ። በተለይ የወርቅ ዕቃዎች መጡ ስለሚል ወደ ቅድስተ ቅዱሳኑ ጠጋ ማለት በጀመራችሁ ቁጥር Old Testament ን ስታዩ እቃው ከብር ይልቅ ወደ ምን እየሆነ ይሄዳል? ወደ ወርቅ እየሆነ ይሄዳል። እዚህ ምናልባት ይህንንም መጥቀሱ፣ ዳንኤል ስለ መቅረዙ መጥቀሱ ጽሁፉ ይታያልም ከማለት ያለፈ ሊሆን ይችላል ይላሉ። እርግጠኛ መሆን አንችልም። እርግጠኛ ግን መሆን የምንችለው ግድግዳው ላይ የሰው እጅ appear አድርጎ ተጻፈ የሚለው ምንም የሚያጠራጥረን ነገር አይደለም። ይጽፍ የነበረውን እጅ አየ ብሎ ነው ቁጥር 5 የሚያጠናቅቀው። አየ፣ ንጉሱ አየ። እና እዚህ ጋር አንዳንድ ሰዎች ምን ይላሉ? ምናልባት ንጉሱ ብቻ ይሆናል ያየው፣ ለሌሎች አልታየ ይሆናል። Hallucination ሳይሆን እውነት እጅ ወጥቶ እየጻፈ ነው። ግን ያየው ንጉሱ ብቻ ሊሆን ይችላል። ምክንያቱም መልእክቱ ለንጉሱ ስለሆነ። ዳንኤል ደግሞ እዚህ ጋር አየ የሚለው ንጉሱን ነው። በኋላም ደነገጠ የሚለን ንጉሱን ነው። መኳንንቶቹ ደነገጡ የሚለው ወርዶ ወደ ቁጥር 9 ስትሄዱ የንጉሱን ግራ መጋባት አይተው ነው። ስለዚህ አላዩ ይሆናል ይላሉ አንዳንድ ሰዎች፣ ብዙ አይደሉም፣ ጥቂት ለዛ ይላሉ። እንግዲህ ይላሉ ብዬ ማለፍ አልፈልግም። እኔ ግን አይመስለኝም። ዳንኤል እየጻፈ ያለው፣ በተለይ አተኩሮ እየጻፈ ያለው ማን ላይ ነው? ንጉሱ ላይ ነው አይደል? ለንጉሱ እየጻፈ አይደል? በትዕቢት የተነሳው። ባለፈው ሳምንት እንደተናገርኩትም ምዕራፍ 4፣ ምዕራፍ 5 በተለይ ማስተላለፍ የታሰበው መልእክት ምንድን ነው? እነዚህ ነገስታት በትዕቢት ሲነሱ፣ ናቡከደነጾር ምዕራፍ 4፣ አሁን ምዕራፍ 5 ላይ ቤልሻዛር ብልጣሶር ሲነሳ እግዚአብሔር አምላክ እንዴት አይደል እንዳዋረዳቸው ምላሽ እንደሰጠ ማሳያ ስለሆነ ጸሐፊው ትኩረቱ ንጉሱ ላይ ስለሆነ እንጂ ሳይታይ ቀርቶ ነው ብዬ አላስብም። አንደኛ መነሻ ይሄ ነው። ሁለተኛ ግን ደግሞ ጽሁፉን አንብቡ ተርጉሙ ሲል ጽሁፉን ማንበብ አቃታቸው፣ መተርጎም አቃታቸው ይላል። ስለዚህ ማንበብም ምን ያቃታቸው የሌለ አይመስልም አይደል? ጽሁፉን ማንበብ አቃታቸው ሲል probably ጽሁፉ አለ፣ አይተውታል፣ ግን በቃ ማንበብ ነው ያልቻሉት። ምናልባት በኋላ እመጣለሁ፣ በኮድ ስለተጻፈ ይሆናል። Anyway ግን ግልጽ የሆነውን ይዘን ስንሄድ confuse አርኳችሁ ትንሽ unnecessary information ጨመርኩ አልጨመርኩም አይደል? ያው ጊዜው የትምህርት ስለሆነ እንደውም በኋላ የሚነሱ ነገሮችን እንድታዩ ነው። ግን እንደዛ ካረኩ ደግሞ ሲያልቅ ልትነግሩኝ ትችላላችሁ፣ አስተካክላለሁ going forward። ግን ክፍሉ በትክክል የሚነግረን የሰው እጅ ጣቶች ታዩ፣ በግድግዳ ላይ ጻፉ፣ ንጉሱ ደግሞ ይጽፍ የነበረውን እጅ አየ ይልና በዚያን ጊዜ ንጉሱ ምን አጋጠመው የሚለውን ይመልስልናል። በተለይ physically ምንድን ነበር መልሱ ሲል በድንጋጤ የተሞላ ይላል። ያ በትዕቢት የተሞላ ሰውዬ፣ ያ በሰው ፊት ከቤተ ከእስራኤል ከኢየሩሳሌም ቤተ መቅደስ የመጣው እነዛ መጠጫዎች አምጡ ብሎ በትዕቢት የተቀመጠ ሰው፣ እኔ የአባቴ ያመጣውን፣ ያው ቀጥታ አባቱ አይደለም የሚለውን ባለፈው ስላየው አልግባ እዛ ውስጥ። ይህ ትዕቢተኛ በድንጋጤ የተሞላ እዛው እዛው አንድ ምሽት ላይ ወዲያው ነው ፊቱ ተለዋወጠ። ምናልባትም መጠጥ ቀይ ያደረገው ፊት በድንጋጤ ነጭ ሆነ። እጆቹና እግሮቹ ከዱት፣ ጉልበቱ ተብረከረከ፣ መቀመጥ መቆም አቃተው። ምናልባትም ከድንጋጤው የተነሳ ደንግጦ ሲነሳ መቆም አቅቶት ወድቆ ይሆናል ይላሉ። ይሄ ደግሞ ክፍል የተጻፈው ታውቃላችሁ በአርማይክ ቋንቋ ነው፣ በዕብራይስጥም አይደለም። ከምዕራፍ 2 ጀምሮ እስከ ምዕራፍ 7 ድረስ ያለው እና በአርማይኩ እጆቹና እግሮቹ ከዱት የሚለው የተጻፈበት sentence most likely ምን ማለት ነው? ሽንቱን ሌላም ነገር መቆጣጠር አቃተው ማለት ነው። አስቡት። እኔ ያው ትንሽ ሳቅም ብያለሁ ሳነብ። ይሄ ጀግና ነኝ ያለ ሰው ሰብስቦ ሲጠጣ ሲያሳይ ነበር። አያችሁ፣ እንዲህ ነው፣ "I can handle my liquor" እያለ ጉራውን ሲነፋ የነበረ፣ እኔ እንደ አባቴ እንደ ናቡከደነጾር ነኝ ሲል የነበረ፣ በያህዌ ላይ ሲያላግጥ የነበረ ይሄ ሁሉ ሰው እያየው መቆም መቀመጥ አቃተው። እንግዲህ ሽንትም ሌላም ነገር አመለጠው። በጣም እኮ ያስቃል በእውነት ጌታን አለመፈታተን። በጣም በእውነት እኔ ፈራው ፈራው እዛው እዛው። ይሄኔ ነው ምን ነው በቀረበት ማለት ይሄ ነው። ምን ነው በቀረበት። ደግሞ ናቡከደነጾር ህልም ሲያይ ደነገጠ እኮ የሚል አንብበናል አይደል? ያለፉት ክፍሎች ላይ ሲያይ ህልም ደነገጠ። ግን እዚህ ዳንኤል ሲጽፍ ሰው ሁሉ ባለበት ግን ድንጋጤውን አሳየ የሚል አላየንም። እና ይሄ ከናቡከደነጾር ጋር የሚወዳደረው ከሱ እኩል ነኝ የሚለው ሰው እንደው ፍርሃቱን እንደዛኛው እንኳን መደበቅ በሰው ፊት አልቻለም። እንኳን ያህዌን ሊገዳደር ከሱ ዘመናት በፊት የነበረውን ንጉስ ከሱ ጋር መነጻጸር እንኳን አልቻለም። አይ የሰው ትዕቢት ሞኝነት ወገኖቼ፣ በጣም ሞኝነት እኮ ነው ትዕቢት። ራስን አለማወቅ፣ ልክን አለማወቅ በጣም ሞኝነት ነው፣ ሞኝነት ነው። ከዛ በተለይ ደግሞ እነዚህ ነገሮች እንግዲህ ፊቱ መለዋወጡ፣ በተለይ መደንገጡ መኳንንቱም እንዳዩት ተጽፏል። በኋላም ንግስቲቱ ስትገባ ይህን ተነግረዋለች። ስለዚህ ምንም ጥያቄ የለውም in public ፍርሃቱን እንዳሳየ። አልፎ ደግሞ ድምፁን ከፍ አድርጎ አዘዘ ይላል። የድንጋጤ ነው። ጎርነን አድርጎ ኑ አይነት አድርጋችሁ አታስቡ። የፍርሃት የድረሱልኝ ጩኸት እዚችው ላይ እኮ ያየነው ትዕቢተኛ እንዴ! ሁለት ቁጥር መለስ አድርጉ። Few minutes፣ ኧረ ምናልባትም seconds earlier in real life በትዕቢት የተነፋ ሰው እዚች ጋር መቆም መቀመጥ፣ ሽንት መቆጣጠር አቅቶት መጮህ ጀመር። የማይነካውን ነካ፣ የማይነካውን ነካ። ከዛ ተጣራ። ይሄ ራሱ በጣም እኔ ብዙን ክፍል ያው ስስቅም ነበር። ያው ያጠናሁበትንም እንትን emotion ኑንም እያሳየኋችሁ ሆን ብዬ አይደለም፣ ግን አምጡልኝ ያላቸውን እዩ እነማን እንደሆኑ ደግሞ ድምፁን ከፍ አድርጎ አስማተኞች፣ ኮከብ ቆጣሪዎች፣ መተተኞች እንዲያስገቡለት አዘዘ። ለባቢሎን ጠቢባንም እንዲህ አላቸው። እነዚህን አንድ ሰው ምን አለ? አንድ commentary ላይ incompetent fools ብሎ ነው የጻፋቸው። ምንም ማድረግ የማይችሉ ሞኞች። ከምን ተነስቶ ነው? ዳንኤል ምዕራፍ 2ና 4 ነው። ምን አድርገዋል? የሆነ ችግር ሲፈቱ አይተናል? አላየንም አይደል? ህልሙን ፈተውለታል? ህልሙን ነግረውታል? አልነገሩትም። እንደው ፓስተር ኤሉ እንደውም ደጋግሞ እንደነገረን ምናልባትም ህልሜን ንገሩኝ ያለው ውሸተኞች እንደሆኑ ስለሚያውቅ ነው። የሆነ ህልም ቢነግራቸው ፍቺው ይሄ ነው ቢሉት በምን እናውቃለን አይደል? አንዳንዴ እኮ ህልም ላይ እንችላለን። አጋጥሟችሁ አያውቅም? ህልም አይታችሁ ወይም ሰው አይቶ ያንንም ሰው ስትጠይቁት የሆነ ፍቺ አለው። ኧረ ይሄማ በጣም ጥሩ ነው ይላችኋል። ያኛው ደግሞ ኧረ ይሄ በጣም መጥፎ ነው ይላችኋል። ሁሉም ፍቺ ይሰጣል። የትኛው እንግዲህ ጊዜው ደርሶ ካልታወቀ እንዴት ታውቃላችሁ? ምንም መፍትሄ ሲያመጡ አላየንም። ምዕራፍ 4 ላይ ህልሙን ነገረው አይደል? ተናግሯል እኮ አልደበቀም። ምዕራፍ 4 ላይ ነገራቸው፣ ሊፈቱ አልቻሉ። ቁጭ ብለው ዝናን፣ ገንዘብን፣ ስልጣንን እየተቀበሉ ምንም አያደርጉ። በእግዚአብሔር አምላክ ላይ በትዕቢት የተነሳ ንጉስ ምንም ማድረግ የማይችሉ ሰዎችን ነው ጮሆ የተጣራው። ማንን ይሆን ልጠይቃችሁ? ማንን ይሆን በችግር ጊዜ የምንጣራው? ማን ጋር ይሆን የምንሄደው? የህይወት ፈተና ሲመጣ፣ challenge ሲመጣ፣ ምናልባት እንደ ብልጣሶር ከኛ ትዕቢት የተነሳ ላይሆን ይችላል። ማን ጋር ይሆን የምንሄደው? ማን ይሆን መተማመኛችን? ወገኖች፣ ማን ይሆን መተማመኛችን? ሰዎች ይሆኑ? አዎ፣ wise የሆኑ ከመንፈስ ቅዱስ የሚሰሙ በቃሉ የተሞሉ መካሪዎች አሉ። መካሪ መጠየቅ ልክ ነው። አዎ፣ ስንታመም ሐኪሞች ጋር መሄድ ተገቢ ነው። አደራ አሟችሁ ሐኪም ጋር ካልሄዳችሁ እኔ ተጠያቂ አይደለም። ቪዲዮም አለ። ምንም እግዚአብሔር supernaturally ም naturally ም ይፈውሳል። እውቀት ጥበብ የሚሰጥ እግዚአብሔር ነው። ግን ምን ይሆን ተስፋችን? ሐኪሞች ይሆኑ? መልስ ያጡ ቀንስ፣ በዚህ ሂድ በዚህ ሂድ የሚለን ሰው ያጣን ቀንስ፣ ገንዘብ የሚሰጠን ያጣን ቀንስ፣ የሚቀጥረን ያጣን ቀንስ? አሉ ቀናት እኮ አሉ። ማንም ሰው ሊረዳን የማይችልባቸው ቀናት አሉ። በኋላ እናነሳለን። ማንም ሰው በእርግጠኝነት የማይረዳን ቀን አለ። ደግሞ እሱ ምናልባት ሳይሆን አለ። አንድ ቀን በፍርድ ፊት ስንቆም ክርስቶስ ኢየሱስ ላይ ካላረፍን፣ በሱ አምነን በሱ ጽድቅ ካልጸደቅን ምንም ገንዘብ ምንም እውቀት የማይጠቅምበት ቀን አለ። እሱ ምንም አያጠራጥርም። እሱ ምናልባት የሚለውን ቃል አልጠቀምም። ግን አሁን በህይወት ደግሞ አለ challenge። ማን ጋር ይሆን የምንሄደው? ማን ይሆን መተማመኛችን? የባቢሎን ጠቢባን እንድጣራ ይሆን የምንጣራው? ከዛ ሽልማት ሽልማት አይደል? እንደዛ ነው ያላቸው። ተጣራ ሽልማት ሽልማት ሰጣለሁ። ምን ላደረገ? ይሄን ጽሁፍ አንብቦ የሚተረጉምልኝ ሽልማት ሰጣለሁ። ምን አይነት ሽልማት? ሐምራዊ መጎናጸፊያ፣ የወርቅ ሐብል፣ ሶስተኝነት ስልጣን እሰጣለሁ አለ። ያው እዚህ ጋም ትንሽ ከናቡከደነጾር እኮ ለየት ይላል አይደል? ናቡከደነጾር ይሄን ህልም ለሚፈታልኝ ሽልማት ብቻ ሳይሆን ለማይፈታስ እገለዋለሁ ነው ያለው አይደል? እገላለሁ እንደው ይላሉ። ናቡከደነጾር ጋር እንኳን መፎካከር ከፈለገ እንደው እንደሱ እንኳን ማስፈራሪያ እንኳን አላቀረም። ምንም የጨነቀው ሰው እንዴት ያስፈራራል? ጨንቆታል እኮ ወገኖች፣ ጨንቆታል። ያስቃልም ያሳዝናል። ባጭሩ ይሄ ሐምራዊ ልብስ የወርቅ ሐብል ንግስናን ነው የሚያሳየው። በተለይ ከለሩ ሐምራዊ መሆኑ ንግስናን ነው። የወርቅ ሐብሉ ያው ከሀብትም ባለፈ በተለይ ንግስናን ነው። እሾመዋለሁ፣ ስልጣን እሰጠዋለሁ ይህንን አንብቦ ለተረጎመልኝ ያለውን ሁሉ ሊሰጥ ቃል ገባ። ያው ሁለተኛ ማድረግ አይችልም፣ ነግሬያችኋለሁ። ሁለተኛ ማያደርገው ያኔ ንጉስ ማን ነው? አባቱ ነው፣ ናቡኒደስ ነው ዋና ንጉስ። የለም ባቢሎን ውስጥ ወደ ሌላ ቦታ ሄዷል። ምናልባት አሁን ሳውዲ አረቢያ ሆነ የምንላት አካባቢ ሽሽትም ሊሆን ይችላል፣ ወይም እዛ አካባቢ ካለው ንግድ እንቅስቃሴ እሱን protect ለማድረግ ሊሆን ይችላል። ብቻ የለም፣ ታሪክ እንደሚነግረን የለም በዛ ጊዜ። ሁለተኛ ነው በስልጣን ብልጣሶር። ስለዚህ ሊያደርግ የሚችለው ሶስተኛ ነው። ያለኝን እሰጣለሁ አለ። ያለኝን እሰጣለሁ። ይህን ጽሑፍ አንብቦ ለሚነግረኝ። ጌታ ኢየሱስ ክርስቶስ በወንጌላት ላይ እንደምናየው ሰው ስለ ነፍሱ ምን ይሰጣል ብሎ ይጠይቀናል አይደል? In exchange ምንድን ነው ልንሰጥ የምንችለው? ምንም። አንድ ቀን በእግዚአብሔር የጽድቅ ፍርድ ዙፋን ፊት ስንቀርብ ምንድን ነው የምናቀርበው? ገንዘብ? ይሄው ጌታ ሆይ I have ልባርካችሁ ነው billions አለኝ እንለዋለን። በቃ አካውንቴን ውሰድ እንላለን የሚል ካለ ሞኝ ነው። ይኸው እውቀቴን እነዚህ PhD ዎች በቃ ያንተ ናቸው እንላለን። ይኸው ዝናዬን የለም የለም። ይሄ ሰው አንድ ቀን ይሄ ትዕቢቱ ተገልጦ የሚይዘው የሚጨብጠው ሲጠፋ ይኸው ስልጣንም ገንዘብም ሰጣለው አለ። ምን ይሆን የሰው ልጅ የሚያቀርበው በፍርድ ቀን? ምን ይሆን የኛ መተማመኛ ወገኖች? እኔ መድረክ ላይ ስለቆምኩ እናንተ ጉባኤ ውስጥ ስላላችሁ በክርስቶስ ኢየሱስ እንዳመንን ማረጋገጫ አይደለም አይደል? ወይ ደግሞ አድኗል። ለምን እንዴ መድረክ ላይ ቆሞ እየሰበከ ነው እንላለን እንዴ? እንዴ ምክረ ዘምሯል። እናንተ እንዴ ጉባኤ ማክሰኞ መጥቼ መልካም ነው፣ ጌታ ሲረዳ ነው። በፍርድ ቀን ከክርስቶስ ጽድቅ ውጪ ማምለጫ የለም፣ የለንም ወገኖች፣ ምንም እናችሁ ዛሬም ለወደፊት የምትሰሙ ሰዎች ይሄን እናገራለሁ። አንድ ቀን የፍርድ ቀን አለ። አንድ አይደል? ዕብራውያን እንደዛ ነው የሚነግረን። አንዴ ሊሞት ከዛ በፍርድ ፊት ሊቀርብ ተወስኗል። በቃ እዛ ጋ ትርጉሙ አይቀሬ ነው፣ ቀሬ ነው፣ የማይገለበጥ አዋጅ ነው። አንድ ቀን አንድ ቀን።
የማይቀር ቀን መቼ አናውቀውም፣ ግን አንድ ቀን እርግጠኛ ነን። አሁን ግን ክርስቶስ ኢየሱስ ላይ ማረፊያ ጊዜያችን፣ እሱ ጽድቁ ሞቱ በቂ ነው እግዚአብሔር እንዲቀበል። አዎ እኛ ኃጢአተኞች ነን፣ እጅግ ታላቅ ኃጢአተኞች። የእሱ ጽድቅ ግን በቂ ነው። ስለዚህ ዛሬ ክርስቶስ ላይ እንረፍ። ዛሬ ያ ቀን ሳይመጣ። ከዛ እነዚህ ሰዎች እንግዲህ ምንድን ነው የምታስቡት? ስልጣን ቃል ተገብቷል፣ ሶስተኛ ሊሆኑ ነው። እንግዲህ ወርቁም ያው የንግስና ምልክት ብቻ ሳይሆን ያው ሀብትም ነው፣ ቀላል አይደለም። ገቡ ይላል፣ ገቡ ይለናል ቁጥር 8። ገቡ። ማን? በጣም ይሄ ክፍል ራሱ አስገርሞኛል። የንጉሱ ጠቢባን፣ ከላይ የባቢሎን ጠቢባን፣ ጠቢባን የተባለ ንጉሱ አለኝ የሚለው፣ ባቢሎን አለኝ የምትላቸው። አቤት ወገኖቼ፣ ከእግዚአብሔር ጋር እኮ ሲወዳደር አንድ ጣት መጣ ጻፈች፣ ተሰበሰቡ ጠቢባን አለኝ እንኮራበታለን የሚሉ ምንም ምንም ሊያመጡ አልቻሉ። ሊያነብም ሊተረጉምም የቻለ ሰው አልነበረም ይለናል። ስንፍና ይመስላችኋል? አለመፈለግ፣ አይ ደግሞ ለይህን ንጉስ ብሎ ይመስላችኋል? የጥረት ችግር ይመስላችኋል? በፍጹም ጥረት ችግር አይደለም። ይህን የመሰለ ስልጣን offer ተደርጎ ከልብ አለማየት ይመስላችኋል? ያሉ ይመስላችኋል? ሄደው አንዳንዴ አድርጋችሁ አታውቁም። ይሄ ነገር ምንድን ነው ሲባሉ እኔ እንጃ ብለን እናልፋለን አይደል? በደንብ ብናተኩረው መመለስ የምንችለው እንደዛ አይደለም። ስልጣን፣ ትልቅ ስልጣን promise ተደርገዋል። ሽልማቱ ትልቅ ነው። ከዚህ የሚበልጥ በባቢሎን ውስጥ ሊሰጥ አይችልም። እንግዲህ ከሶስተኝነት በላይ ሁለት ነገስታት ባሉበት አልቻሉም፣ አልቻሉም። የሰው ጥበብ ልክ ይሄ ነው። የሰው ጥበብ ልክ ይሄ ነው። ታላቅ ለተባለው ንጉስ እንቆቅልሽ የሚፈታ ጠፋ። እንቆቅልሽ የሚፈታ፣ riddle solve የሚያደርግ ሰው ጠፋ። ወገኖቼ፣ በህይወት አንዳንዴ ከመለኮታዊ ጥበብ ውጪ መፍትሄ የሌላቸው ነገሮች አሉ። ምንም እድሜ ልክ ልምዳችን፣ ገንዘባችን፣ የምናውቃቸው ሰዎች መፍትሄ የማይሆኑባቸው አንዳንድ ነገሮች አሉ። በግል ህይወታችን፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር ብዙ ጊዜ እኮ በሀገር መሪዎች ተስፋ ተደርጎ ያውቃል። እናንተ እንኳን አሁን እንደው መድረክ ጉባኤው ስለማይመች ነው እንጂ አንዳንድ ሰዎችን ተስፋ አድርጋችሁ አታውቁም። በቃ አለፈልን፣ አሜሪካ አለፈላት ብላችሁ አታውቁም። ይሄ አይነት መሪማ ተመርጦ አለፈልን። ኢትዮጵያ አቤት ጸሎታችን ተመለሰ መጣ እንደዚህ አይነት መሪ ብላችሁ አታውቁም። ለእስራኤልና ለፊልስጤን በቃ መፍትሄ የተገኘ ብላችሁ አታውቁም። የሆነ ሰው አይተን እኔ አውቃለሁ አውቃለሁ። እንደው ዙሩ እንዳይከርብኝ ወደዚህ አሜሪካ ላምጣው። እኔ ባራክ ኦባማ ፕሬዚደንት ሲሆኑ በቃ ደስታዬ ልነግራችሁ አልችልም። አሁን እሳቸውን ለመተቸት አይደለም፣ አደራ፣ ዴሞክራት ሪፐብሊካን የሚለውን ለመናገር አይደለም። የእግዚአብሔር መድረክ ነው፣ political statement ለመስራት አይደለም። ግን በቃ ደስታዬን ከወንበሬ ለአስራ ምናምን ሰዓት አልተነሳው። የሆነ ሀገር ነበርኩ። ቁጭ ብዬ CNN እያየሁ፣ ምግብ እንኳን ጓደኛዬ ነው አምጥቶልኝ የበላሁት። ቁጭ ብዬ እያየሁ ደስታዬን ልነግራችሁ አልችልም። በደስታ። ከዛ ደግሞ ሳይ everywhere celebrate ተደረገ፣ ዜና ያሳያሉና ብዙ celebrate ያልተደረገው ኢየሩሳሌምና ሞስኮ ነው። ግን ሞስኮም ቢሆን ካሉት እሱ ይሻላናል አሉ አልኩ። ይሄ ያው የዳንኤል መጽሐፍ አለመረዳት፣ Antichrist እሱ ነው እንዴ አልኩ። ደግሞ እዛው እዛችሁ ቁጭ ባልኩበት ከዛ ተንበርክኬ አለቀስኩ። ጌታ ሆይ፣ እንግዲህ አለማወቄን እንግዲህ ይቅርታ አድርጉልኝ። ስለ ዘመናት እኛ ጥቁሮች ተገፋን እና አሁን ጥቁር ፕሬዚደንት ሲሆን እሱም antichrist ታደርገዋለህ አልኩኝ። Anyway ያው እንግዲህ ታሪክ ዞር ብሎ ሲያይ እንደ ማንኛውም ፕሬዚደንት፣ እንደ ማንኛውም መሪ አይደል፣ ጥሩም መጥፎም የተሰራ ስራ አለ። የዓለም ሁሉ ችግር ፈተዋል ባራክ ኦባማ። አይ እዚህ ጋር ምንም የፖለቲካ አቋም አይደለም፣ አልፈቱም አይደል? ዓለምን ሁሉ ችግር የሚፈታ አንድ አምላክ ብቻ ነው። ግን እንደ ሀገር ብቻ ሳይሆን በግል አንዳንድ ነገር እኮ አለ። ሁላችንም አውጥተን ብናወራ መፍትሄም ያልተገኘለት የለም። አልፋችሁ ቢያንስ የሆነ ጊዜ ከሌለ በእውነት ጌታን አመስግኑ። ካለ ግን ጌታ ብቻ የሚፈታው ነገር እኮ አለ። Supernatural በሆነ መንገድ የሚፈታቸው አንዳንድ ነገሮች በቤተሰባችን፣ ቤተ ክርስቲያንን ስታዩ፣ አዲስ ልደት ቨርጂኒያን ብቻ ማለት አይደለም። ቤተ ክርስቲያንን ስታዩ በተለይ በዚህ ዘመን አትሉ፣ ያው የህንፃውንም ጉዳይ ጌታ ይፈታል። አሜን። እሺ እኔ አሜን ብያለሁ። ያው ትንቢት አይደለም፣ እርግጠኛ ግን ይፈታል ብዬ አምናለሁ። አቢ አሜን ብለዋል። ቴዲ ደግሞ ተስማምቷል። እንግዲህ ሶስት ያመነ ሰው ካለ በቂ ነው። ከዛ ወደ ቁጥር 9 ስንገባ መፍታት አልቻሉም፣ ማንበብ አልቻሉም፣ ትርጉሙን መንገር አልቻሉም። እና ባሰበት። ይሄ ነው እኔ ከዚህ በላይ ምንድን ነው የሚሆነው? ባሰበት ግን ይለናል። ባሰበት፣ ከፊቱ ይልቅ ፈራ። እንዴ already ያልነውን ነገር እንግዲህ አስቡ። ስለ ፊቱ color አወራን፣ እግሩ እጁ አልን፣ ሽንቱም ሌላም አመለጠው ይሄኔ አልን፣ ይሄን ሁሉ አልንና ከቀድሞ በላይ ፈራ ፈራ፣ ከቀድሞ በላይ ፊቱ እጅግ ተለዋወጠ ነው እንደው የሚለን አዲሱ መደበኛ ትርጉም ላይ እጅግ ተለዋወጠ፣ ባሰበት ፍርሃቱ። ምክንያቱም ምናልባት ቅድም ምናልባት ትንሽ hope ሊኖረው ይችላል፣ ጠቢባኑ ይፈቱልኛል የሚል፣ አቃታቸው፣ ጠቢባኑ ሊፈቱለት አልቻሉ። ይሄኔ ዳንኤል የሚነግረን መኳንንቱም ግራ ገባቸው። አስቡ እንዴ በጣም እንደዚህ በትዕቢት፣ ያው ትዕቢተኛ ሰው ደግሞ ይታወቃል አይደል? ባህሪው እኮ ይታወቃል። ትዕቢተኛ ሰው ይታወቃል፣ በደንብ ነው ይታወቀው። ትዕቢቱ እኮ ይታወቃል። አብራችሁ ከቆያችሁ ትዕቢቱ ይታወቃል። ይህ ትዕቢተኛ ሰው እንደዚህ ሲሆን ፈሩ፣ እነሱ ራሳቸው ፈሩ፣ ተደናገጡ እና ንግስቲቱ ገባች ይላል። ንግስቲቱ አንዳንድ ትርጉሞች ላይ የንጉሱ እናት የሚል ነው ትርጓሜው። በእርግጠኝነት ስለዚች ንግስት የምናውቀው የንጉሱ የቤልሻዛር ሚስት አይደለችም። በምንድን ነው የምናውቀው ሚስቱ እንዳልሆነች? ሚስቶቹ የት ነው ያሉት? እዛው አይደል? ግብዣው አዳራሽ። ሚስቶቹ ብቻ ሳይሆን ዕቁባቶቹ ጭምር። ገባች። ወዴት ገባች ነው የሚለው? ወደ ግብዣው አዳራሽ አይደል? የቀደመው ትርጉሙ ግብዣ ቤት ይላል። ምኑን ግብዣ ቤት ሆነ? አሁን በዛ ሰዓት ይሄ ግብዣ ቤት ነው። አሁን እኮ ከግብዣ ቤት እኮ ተቀይሯል። የሚጋበዝበት፣ የሚደሰቱበት፣ celebrate የሚያደርጉበት መሆኑ ቀርቷል። ያው አዳራሹ ያው ነው። Atmosphere ኡስ vibe ኡስ ስትገባ wow በጣም celebrate እያደረጋችሁ ነው ያለች ይመስላችኋል? አይደለም። ፍርሃት ውስጥ ንጉሱ ፍርሃት ውስጥ ነው። አሁን እዚህ ክፍል ላይ እንደሚነግረን መኳንንቱ ሳይቀሩ ፍርሃት ውስጥ ናቸው። ፈሩ፣ ፈርተው ገባችና አትፍራ አለች እቺ ንግስት። ማን እንደሆነች ምናልባት መላምቶቹን ልንገራችሁና ቀጥላለን። አንዳንድ ሰዎች የሚሉት የናቡከደነጾር ሚስት ሳትሆን አትቀርም። እንግዲህ ናቡከደነጾር ከ23 ዓመት በፊት፣ ይሄ ታሪኩ ከመሆኑ ከ23 ዓመት በፊት ሞቷል። በ562፣ ይሄ የሆነው በ539 ነው። ናቡከደነጾር ሚስት ሳትሆን አትቀርም። አይ ከዛ በፊትማ እሷ ሞታለች፣ ታሪክን የሚያነሱ ሰዎች አሉ። ሞታለች ያኔማ ይላሉ።
ሌሎች ደግሞ powerful የነበረች የናቡከደነጾር ልጅ ናት ይላሉ። አይ፣ የናቡከደነጾር ሚስትም ልጅም ሳትሆን የንጉሱ የናቦኒደስ ሚስት የቤልሻዛር እናት ናት የሚሉ ደግሞ አሉ። በእርግጠኝነት ማናት የሚለውን መመለስ አንችልም። በእርግጠኝነት ክፍሉ ግን እንደሚነግረን ቺ powerful የሆነች ሴት ገባችና አትደንግጥ አለችው፣ አትፍራ አለችው። እስቲ እናንብብ ምን እንደምትለው። ቁጥር 10 መጨረሻ ላይ ንጉሥ ሆይ ለዘላለም ንገስ፣ አትደንግጥ፣ ፊትህም አይለዋወጥ አለች። Properly address አደረገችው። ንጉሥ ሆይ ሺህ ዓመት ንገስ አለችና አትደንግጥ፣ ፊትህ አይለዋወጥ ብላ ትጀምራለች መልሷን። መልሷን in detail እንገባለን። ግን አንዳንድ ሰዎች ምን ይላሉ መሰላችሁ? እያጽናናችው ሳይሆን እንደውም irritated ሆና ተበሳጭታበት የምትናገር ይመስላል ይላሉ። በተለይ በ original በተጻፈበት በ Aramaic ቋንቋ አባትህ ንጉሥ ናቡከደነጾር የሚለውን የ original Old Testament የለንም አይደለ? ግን ኮፒዎች አሉ። እና የቀደሙትን ኮፒዎች ሄደው ሲያዩ በ Aramaic ይሄ ቃል ተደጋግሟል። አባትህ ንጉሥ ናቡከደነጾር፣ አባትህ ንጉሥ ናቡከደነጾር። እና ሐሳቧ አንተ real ንጉሥ ከሆንክ፣ እንደ አባትህ አይነት ንጉሥ ከሆንክ እንዴት እንዲህ ታደርጋለህ ለማለት ነው መደጋገሟ። እና tone ኗ የብስጭት እንጂ የማጽናኛ አይደለም ይላሉ ብዙዎች፣ ወደዛ ያጋድላሉ። አይ፣ እያረጋጋችው ነው ገብታ በቃ አይዞ አትፍራ አትደንግጥ ነው እያለች ያለችው የሚሉ ጥቂትም ቢሆኑ አሉ። ምንም ይሁን ምን tone ኗ አትፍራ አትደንግጥ ብላ ምክንያት ግን ትሰጠዋለች። ለምን? አጭር መልስ፣ መንፈስ ያለበት አንድ ሰው አለ። በቃ መልሱ ይሄ ነው። መንፈስ ያለበት አንድ ሰው አለ። የባቢሎን ጠቢባን የአንተ ጠቢባን አቃታቸው አይደል? አዎ፣ አይዞ አትደንግጥ፣ አትደንግጥ፣ አትፍራ። መንፈስ ያለበት አንድ ሰው አለ። ብዙ ሰዎች አይደለም የሚያስፈልጉ፣ ብዙ ጠቢባን አይደለም የሚያስፈልጉ፣ አንድ ሰው። ይሄ ሰው ግን ምን አይነት ሰው? መንፈስ ያለበት። እርግጥ እሷ ያለችው ቀጥታ ቅዱሳን አማልክት፣ ያው መረዳት ያለብን polytheist ናት አይደል? በዛ ዘመን የነበሩ ሰዎች ብዙ አማልክትን ነው የሚያመልኩት። እንደው ያህዌን ብቻ የምትከተል ማለት አንችልም። እና በራሷ በገባት ቋንቋ የዚህ ሰውዬ ጥበብ የዚህ ሰውዬ እውቀት ከራሱ የመነጨ አይደለም፣ ባቢሎን ውስጥ ከተሰጠው training አይደለም። ምክንያቱም ሌሎችም እኮ training የተሰጣቸው አሉ፣ እነሱ አልቻሉም። ታሪክን ስትመረምር ታውቃለች፣ በኋላም ስትነግረው እናያለን። ናቡከደነጾር ህልም ባየ ጊዜ የሚፈታለት ሰው ነበረ። አንድ ሰው አለ፣ መንፈስ ያለበት አንድ ሰው። አይገርምም? የሚያስፈልገው እኮ ይሄ ነው። ከእግዚአብሔር አምላክ ከመንፈስ ቅዱስ ጥበብን እየተቀበለ እየተሞላ ነው የሚያስፈልገው። ቅድም ላልኳችሁ አንዳንድ ችግሮች እንደ ሀገርም ስናስብ ይሄ ነው። እግዚአብሔር አምላክ ጥበብ የሰጠው። አንዳንዴ ብዙ ሰዎች አይደለም የሚያስፈልጉት፣ አንድ እንደ nation ራሱ ለመለወጥ ምክንያት የሚሆኑት። ለነገራችን የሚያስፈልገን አምላካችን እግዚአብሔር ነው። መላ ላጣንበት ለካ የሚያስፈልገን ብዙ training አይደለም፣ ከመንፈስ ቅዱስ የሆነ ጥበብ ነው። ከመንፈስ ቅዱስ የሆነ ምላሽ ነው። ከመንፈስ ቅዱስ የሆነ አቅጣጫ ነው። አጋጥሟችሁ አያውቅም? አንዳንዴ አቅጣጫ አጥታችሁ confused ሆናችሁ ታግላችሁ ታግላችሁ መንፈሱ ግን ሲያበራላችሁ። መንፈስ ያለበት አንድ ሰው ነው የሚያስፈልገው። እዚህ ክፍል ላይ ስታዩ ንግግሯን ደግሞ ስትጀምር ስሙን ተናግራ አይደለም የጀመረችው። ትንሽ historical briefing background ትሰጠውና፣ ጥሩ ሰባኪ ናት በነገራችን ላይ። ከዛ ኋላ ነው ስሙን የምትነግረው በደንብ background ሰርታ። እና ለምንድን ነው ሲሉ ይሰጠው ምክንያት ቀጥታ ዳንኤል ብላ ወይም ስም ብትነግረው ላይሰማት ይችላል። አንደኛ ስሙም የአይሁድ ስም ነው። ደግሞ ምርኮኛ፣ ደግሞ ያሾፍኩበት አምላክ ያለው ሰው ደግሞ ሊላት ይችል ይሆናል። ነገረችው መጀመሪያ ታሪኩ፣ እንደዚህ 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 ያደረገ ሰው አለ። ከፈት ካለ በኋላ ነው ልቡ ማንነቱን የምትነግረው። እዚህ ጋር ግን አንድ ነገር ልናገር። ይሄ ቤልሻዛር ብልጣሶር የሚባል ሰው ምን አይነት ሰው ነው? ከታሪክ ያልተማረ፣ ምክንያቱም የአባቱን ታሪክ ማወቅ አለበት። ምክንያቱም በሚቀጥለው ሳምንት ነው ያለ ዳንኤል ይነግረዋል። ይህን ታውቃለህ፣ አባትህ በትዕቢት በተነሳ ጊዜ ምን እንደሆነ ይለዋል። ከታሪክ ያልተማረ፣ ምናልባት ታሪክም ያልተማረ ሰው ነው። ምክንያቱም ስለ ዳንኤል እሷ ናት የነገረችው። ከታሪክ ያልተማረ፣ ታሪክ ያልተማረ፣ በትዕቢት የተነፋ። የዓለምን ታሪክ እኮ፣ የእኛን ታሪክ እኮ፣ የሰዎችን ታሪክ እኮ ቁጭ ብለን እኮ ብናስብ ብንማር አምላክ እንዳለ miss ማድረግ አንችልም አይደል? በደንብ ካጠናን፣ የእኛን የኋላችንን ታሪክ ካየን፣ የሰውን ታሪክ ካየን፣ የዓለምን ታሪክ ካየን ይህን ሁሉማ የሚቆጣጠር አለ ከጀርባው እንላለን አይደል? ይህን እኮ ነው ዳንኤል እኮ መጽሐፍ የሚነግረን ይሄንን ነው። የአስቴር እንደውም እኮ መጽሐፍ ያህዌ የሚለውን፣ እግዚአብሔር የሚለውን ቃል ሳይጠቀም ግን ያሳየናል። ከጀርባ አለ፣ ጀርባ አለ። እሺ፣ ቁጥር 11 እና 12ን አይተን ለዛሬ ጨርሳለን። በመንግስት ውስጥ ብላ ነው የምትጀምረው። በመንግስት ውስጥ አንድ ሰው አለ። ምናልባት ቅድም እንዳልኳቸው ይሄ ከታሪክም ታሪክም ያልተማረ ብልጣሶር ቤልሻዛር ረስቶት ይሆናል ወይ ደግሞ ጭራሽ አያውቀው ይሆናል። ግን ከንግግሯ የምንረዳው ምንድን ነው? በቃ በዚህ ዘመን ጥግ ላይ ያለ ነው ዳንኤል። ልክ ለናቡከደነጾር እንደቀረበው አይነት ቅርብ አይደለም ለንጉሱ። በውጭ ነው ያለው፣ በርቀት ነው ያለው። እድሜው ምናልባት 80ዎች ውስጥ ነው calculate ሲያደርጉ በ605 ነው እንግዲህ ገና teenager እያለ ተማርኮ የመጣው። አሁን 539 ላይ ተደርሷል። Simple maths ብንሰራ ከ70 ዓመት በላይ ሆኖታል እንግዲህ ተማርኮ ከመጣ በኋላ ይሄ ታሪክ ሲፈጸም። ለዚህ 80ዎች ውስጥ ያረጀ ሰው ነው። ንጉሱ ያላቀረበው ሰው ነው። ጥግ ላይ ያለ ግን የቅዱሳን አማልክት መንፈስ ያለበት። ይሄ ቃል መንፈስ የሚለው በብሉይ ኪዳን ምናልባት young adult የምትመጡ ከሆነ ወይም ኦንላይን የምትከታተሉ ከሆነ ምክረዬ ስለ ጌታ መንፈስ ቅዱስ ስራና ማንነት ሲያስተምረን ሮሃ አይደል የሚል ቃል ነግሮናል። ይሄ ሮሃ የሚለው ቃል ንፋስም ሊሆን ይችላል። አንዳንዴ እንደ ንፋስ፣ አንዳንዴ ደግሞ በሰው ውስጥ ያለ እስትንፋስ፣ ደግሞ ለእግዚአብሔር መንፈስ Old Testament ይጠቀማል አይደል? ምክረዬ ልክ ነኝ አይደል? አይ ብሳሳትም ለጊዜው ልክ ነህ ብለህ ነው በኋላ አንተ የምትለኝ። ሀሳቡ ግን ሮሃ የሚለው ምንድን ነው? Wind in motion፣ ኃይልን ያሳያል። Driving force የሆነ የቅዱሳን አማልክት መንፈስ ያለበት ሲል ይህን የዚህን ሰውዬ ህይወት አቅጣጫ፣ የዚህን ሰውዬ ህይወት ጥራት ከኋላ ሆኖ የሚያንቀሳቅሰው ይሄ መንፈስ ነው ነው የምትለው። ከሌሎች ተለይቶ የታየ stand out ያደረገበት ምክንያት ከዚህ መንፈስ የተነሳ ነው፣ ከእግዚአብሔር መንፈስ። እና በደንብ ስትናገር ምን ትላለች? ይሄ ሰው በአባትህ ዘመን የሞላበት ነገር አለ። ምን? ጥበብ፣ ማስተዋል፣ እውቀት የሞላበት እንደ አማልክት። ያው እሷ በጣም theologian አይደለችም። ስለዚህ ቅድም እንዳልኳችሁ ደግሞ በብዙ አማልክት የምታመልክ ናት። ወስደን ቀጥታ የምትለውን ሁሉ አንቀበለውም። ግን ሀሳቧ ምንድን ነው? ከራሱ አይደለም ይሄ ጥበብ።
Ordinary የሆነ ጥበብ አይደለም። Ordinary የሆነ ማስተዋል አይደለም። Ordinary የሆነ አይደለም። Natural የሆነ አይደለም። Supernatural ነው አለችው። ጥበብ፣ ማስተዋል፣ እውቀት የሞላበት ሲል መጽሐፍ ቅዱስ ላይ የሚመጣላችሁ ጥቅስ አለ? መንፈስን ከጥበብ፣ ከእውቀት፣ ከማስተዋል ጌታ ኢየሱስ፣ አዎ አይደል? ኢሳይያስ 11 ትዝ አይላችሁ? ኢሳይያስ 11 የእግዚአብሔር መንፈስ፣ the sevenfold አይደል? የእግዚአብሔር መንፈስ ብሎ የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ እግዚአብሔርን የመፍራት መንፈስ፣ የኃይል መንፈስ፣ የምክር መንፈስ የሚለው በመሲሁ ላይ ያረፈው፣ አሁን ደግሞ በዚህ በክርስቶስ ኢየሱስ በምናምን በእኛ ውስጥ ተትረፍርፎ ያደረ እግዚአብሔር መንፈስ። ይሄ ሰው በዚህ መንፈስ የተነካ የተሞላ ነው። በጥበብ መንፈስ፣ በማስተዋል መንፈስ፣ በእውቀት መንፈስ፣ ባጭሩ በመንፈስ ቅዱስ የተሞላ ሰው ነው። ያደረበት ነው። መንፈስ ቅዱስ ጥበብ የሰጠው ነው። እውቀት የሰጠው ነው። ማስተዋል የሰጠው ነው። የባቢሎን training አይደለም የሰጠው። በወጣትነቱ መጥቶ የተማረው አይደለም እንደዚህ ጠቢብ ያደረገው። እንደዛማ ቢሆን ሌሎቹም ጠቢባን የተባሉት መፍትሄ ነበራቸው፣ እንቆቅልሽ መፍታት ይችሉ ነበር። ከዚህ የተነሳ አባትህ ናቡከደነጾር ምን አደረገው? አለቃ አደረገው። እነዚህ ጠቢባን በተባሉት ላይ stand out ስላደረገ አለቃ አደረገው። እንደውም ቁጥር 12 ላይ መልካም መንፈስ፣ እውቀት፣ ማስተዋል በውስጡ ስላለ ከዚህ የተነሳ እንቆቅልሽ ይፈታል፣ ህልም ይተረጉማል፣ የተሰወረን ይገልጣል። ወገኖች፣ የተሰወረን መግለጥ የሚችል ማን ነው? እስቲ ከዚህ መካከል የተሰወረን መግለጥ የምትችሉ፣ እስቲ በታሪክ መካከል የተሰወረን የሚገልጥ ማን ነው? እግዚአብሔር አምላክ ብቻ። ዳንኤል 2 እኮ እሱን ነው የሚለን አይደል? ልክ ህልሙ ሲፈታለት ዳንኤል ተንበርክኮ ጸለየ። በኋላ ሲናገር ሄዶ ለናቡከደነጾር እሱ ነው። የተሰወረን የሚገልጥ አምላክ በሰማይ አለ፣ እሱ ብቻ ነው። አንድ ነገር miss እንዳናረግ የምፈልገውን ልናገርና ቶሎ ቶሎ ብዬ ለመጨረስ እሞክራለሁ። የዳንኤል መጽሐፍም ሆነ መጽሐፍ ቅዱስ የተጻፈው ሰዎችን ጀግና አድርጎ ለማቅረብ አይደለም። Hero አድርጎ ለማቅረብ አይደለም። ሰዎችን ሊያስተዋውቀን አይደለም። ይሄም የዳንኤል መጽሐፍ የተጻፈው ስለ ዳንኤል ሊተርክልን አይደለም። Daniel is not the hero of the story። እንደ movie ብታዩት wow ዳንኤል ብለን እንድንወጣ አይደለም። ማን ነው hero? እግዚአብሔር አምላክ። ይህን መቼም miss አናድርግ። ዘፍጥረት ምዕራፍ 1 ሲጀምር ራሱ በመጀመሪያ ማ ብሎ ነው የሚጀምረው? እግዚአብሔር። ማዕከሉ እግዚአብሔር ነው። መጽሐፍ ቅዱስ የተጻፈው እግዚአብሔር አምላካችንን ሊገልጥልን ነው። ስለሱ ሊነግረን ሊተርክልን ነው። የዳንኤል መጽሐፍም የተጻፈው ለዚህ ነው። እንደኔ ከሆናችሁ አንዳንዴ ይህንን ክፍል ስታነቡ ትኩረታችን more ዘሎ ዳንኤል ላይ ሊሆን ይችላል። አዎ፣ ዳንኤልን ማየት አለብን፣ ከሱ መማር አለብን፣ ለትምህርታችን ተጽፏል። ግን ዋናው ይህንን አምላክ ማወቅ ነው። የዳንኤልን አምላክ የተሰወረን የሚገልጥ እሱ ነው። እንቆቅልሽ የሚፈታ እሱ ነው። ትዕቢተኛን የሚያዋርድ እሱ ነው። የተዋረደን የሚሾም እሱ ነው። የሚምር እሱ ነው። ፓስተር ኤሉ እንዳስተማረን በቁጣ ውስጥ ምሕረትን የሚያስብ እሱ ነው። አንርሳ። ስለዚህ ይህን ክፍል ስናስብ ስናነብ ከብልጣሶር ከዳንኤል አልፈን እዚህ ላይ ምንድን ነው ስለ አምላካችን የተጻፈው፣ ባህሪው ምንድን ነው የሚለውን ማሰብ አለብን፣ ማየት አለብን። ሁሉን የሚያይ፣ የሚፈርድ፣ ጥበብን እውቀትን የሚሰጥ፣ መንፈሱን የሚሰጥ አምላክ ብለን መውጣት መቻል አለብን። እና ይቺ ንግስት ገባችና ሰው አለ፣ ጥበብ መንፈስ ያለበት፣ የማስተዋል መንፈስ ያለበት አንድ ሰው አለ፣ መንፈስ የሞላበት፣ መፍትሄው እሱ ነው አለችው። በራሱ ዳንኤል መፍትሄ ሆኖ ሳይሆን ከጀርባ ያለው እግዚአብሔር አምላክ። ዳንኤልም ይሄን ነው አይደል ያለው ለናቡከደነጾር፣ እኔ አይደለሁም፣ ወደ እኔ አትመልከት፣ ህልም የፈታው እሱ ነው። እና ስሙን ትናገራለች። ማን ብላ ነው የምትጀምረው? ብልጣሶር፣ ንጉሱ ብልጣሶር ያለው። እንግሊዘኛው ላይ ካያችሁት ለዳንኤል ሰጠውን ስም ቤልትሻዛር ይለዋል። ለንጉሱ ደግሞ ቤልሻዛር ይላል። I think አማርኛው ላይ ሁለቱንም ብልጣሶር ብልጣሶር ይላቸዋል። Exactly አንድ አይደለም ስማቸው፣ ግን በጣም ተቀራራቢ ነው። የዳንኤል ስም ቤልትሻዛር ተብሎ የተሰጠው ስም ቤል ሆይ የንጉሱን ሕይወት ጠብቅ፣ protect አድርግ የሚል ትርጉም አለው። የዚህ የንጉሱ ደግሞ የቤልሻዛር ስም ደግሞ ቤል ንጉሱን ጠብቅ የሚል ትርጉም፣ በጣም ተቀራራቢ ነው። የንጉሱን ሕይወት ጠብቅ፣ እኛው ደግሞ ንጉሱን ጠብቅ። በጣም ተቀራራቢ ስም። ባህሪያቸውስ? ስማቸው በጣም ተቀራራቢ ተመሳሳይ፣ ባህሪያቸውስ በጣም ተመሳሳይ አይደል? ነው? በፍጹም በፍጹም። እና እንደው እንደ application ምን አሰብኩኝ፣ ከብዙ ሰው ጋር እኮ ስራችን ይመሳሰላል አይደል? አሁን ምክረዬ I don't know ምን እንደሚሰራ አልነገረኝም፣ በኋላ ይነግረኛል። የምትሰራው ስራ ምንድን ነው ብዬ ብጠይቀው I'm sure እንደዚህ አይነት ስራ የሚሰራ እሱ ብቻ አይደለም፣ ብዙ ሰዎች አሉ። የብዙዎቻችን hobby ተመሳሳይ ነው። ወይም አላር የኔ hobby ን አሁን የኔ hobby ያው ታውቃላችሁ ኳስ ማየት ነው። ብቸኛ ሰው ነኝ እዚህ አዳራሽ ብቻ እኔ አይደለሁም። ራሱ ብዙ ሰው ኳስ የሚያይ ሰው አለ። ያው እኔ የምደግፈው ቡድን ለየት ይላል እንጂ ብናገር ደግሞ እሱን ሰበክ ተብዬ። መኖሪያ ስፍራችን ለየት ያለ ነው። ሰፈራችን፣ ከተማችን። አብዬ አንተ የምትኖርበት ከተማ ማንም የለም፣ ብዙ ሰዎች አሉ። የተማርንበት ትምህርት ቤት፣ የተማርነው ትምህርት፣ ብዙ ዘመድ አለን፣ ብዙ ቤተሰብ አለን፣ ብዙ ተመሳሳይ ስም ያለው ሰው አለ። ያው እንደኔ ካልሆነ አይደል? አሁን ቴዲ ያንተ ስም ብዙ አሉ አይደል? እኛ church ራሱ okay፣ ብዙ ነገር ከሰው ጋር እንመሳሰላለን። ባህሪያችንስ፣ አኗኗራችንስ፣ ህይወታችንስ አንድ ነን? አንድ ነን? በክርስቶስ ያመንን እኛ፣ በመንፈሱ የተሞላን እኛ፣ ንግግራችን አንድ ነው? እንደ ሰው እንደ ሌላው በውጪ እንዳለው በእግዚአብሔር መንግስት እንደሌለው ሰው ሐሜተኞች ነን፣ ውሸታሞች ነን፣ ቅናተኞች ነን፣ ምቀኞች ነን፣ ፈሪዎች ነን። በእግዚአብሔር ማናምን አብሮ ኢኮኖሚው ተናጋ ሲባል እኩል ነው የምንናጋው። እኛም ሌላም ሰው ከስራ ተቀንሰን እኩል ነው reaction ኣችን። እንደውም አንድ ሰው ዛሬ ሲነግረኝ ነበር፣ አስቤበት አይደለም ግን 40 ሰዎች ነን layoff የተደረግነው የሆነ ጊዜ በፊት ነው አለኝ። እና ያ ሰው እና ማኔጀሩ ሲናገር layoff እንደተደረግኩ እየተንቀጠቀጠ ነው እና it's okay ምናምን አልኩት አለ ያ ሰው። እኔ እኮ 40 ሰው ነው የተባረረው፣ you are the first person, it's okay እግዚአብሔር አለ ያልከው። የዳንኤል ልዩነት ማን የተናገረው እዚህ ላይ? ዳንኤል ራሱ ነው እኔ ልዩ ነኝ ብሎ ተናግሯል። ንግስቲቱ pagan ንግስት። እኛስ ይጠራ አለች ብለን ነው የምናቆመው ዛሬ። ይጠራ፣ ይምጣ፣ ይፈተዋል። አቤት እርግጠኝነት አይገርም? በነገራችን ላይ ንግስት እንኳን ብትሆን በዛን ዘመን በንጉስ ፊት ዝም ብሎ ቃል አይገባም፣ ዝም ብሎ promise አይገባም። ካልተፈጸመ consequence ኡ ከባድ። ልክ ለሰው ቃል ገብተን ኧረ ይሆናል ችግር የለም እንትና ሜካኒኩ ጋር እሱ ጋር ሂድ በቃ እሱ ይሰራዋል ተብሎ ሄደን መኪናችን ካልተሰራ አይመስሎኝ ነበር እንደምንለው አይደለም ብላ ባይሆን ቀላል አይደለም። ግን እርግጠኝነቷ ገረመኝ። Application አበዛ አትበሉኝና እንደው በጌታ እኛ እንደዚህ እንተማመናለን፣ እናምነዋለን። እርግጠኛ ለእኔ የሚያስበው መልካም ነው እንላለን። እርግጠኛ አይተወኝም፣ አይጥለኝም እንላለን። እርግጠኛ ነኝ እቺ ንግስት በዳንኤል እርግጠኛ እንደሆነች አያቅተውም ይችላል እንላለን። የእኔ ነገር አያቅተውም እሱ ይፍቀድ እንጂ። ምክንያቱም ሉዓላዊ ፍቃዱ ከኛ ፍቃድ የተለየ ስለሆነ እኛ ያሰብነውን ላያደርግ ይችላል። ከኛ በላይ ነው እውቀቱ። ግን እናምነዋለን። እሷ ዳንኤልን በዛው በሱ ውስጥ ያደረውን ጥበብ ተማምና ተናገረች። እኛ አምላካችን እንደዛ እናምነዋለን። አምነዋለሁ። እኔ እዚህ ጋር ቆሜ እንደ አንበሳ እንትን ብለው ወረድ ብዬ የሆነ ነገር ሲመጣ አምነዋለሁ። እሱ እኔ የሚመልሰው አይዟችሁ፣ እናንተ ግን መልሱ። ስጨርስ 2 ደቂቃ የሰባኪ ሳይሆን 2 ደቂቃ ይትራል። 2 ደቂቃ ሶስት ነገር ነው ይዘን እንድንሄድ አስባለሁ። ሕያው የሆነ አምላክ አለ፣ የሚያይ አምላክ አለ፣ ደግሞ የሚፈርድ አምላክ አለ። ማንም ምንም ይበል፣ አዋቂ ነገስታት የተባሉት ምንም ይበሉ፣ አለ የሚያይ አምላክ፣ የሚፈርድ አምላክ አለ። አምላካችን አለ። እሑድ ጠዋት እነ ምክረዬ ሲዘምሩ እንደነበረው አለ እግዚአብሔር። ፓስተር ቢኒ ሲሰብክ ሲለን እንደነበር አለ አለ። በአእምሯችን የፈጠርነው አይደለም፣ ሰዎች የፈጠሩት አይደለም፣ ሞትን ፈርተው የፈጠሩት አይደለም፣ አለ። ስለዚህ ይሄ አምላክ ስላለ ለሱ እንደሚገባ እንኖርለት። አንደኛ። ሁለተኛ፣ በምድር ላይም የፈተና ጊዜ አለ፣ የመከራ ጊዜ አለ። ደግሞ በእርግጠኝነት የፍርድ ቀን አንድ ቀን አለ። ከጌታ ኢየሱስ ክርስቶስ በስተቀር ወደ ማንም አንመልከት በፍጹም። ወደ ስራችን፣ ቅዱሳን ወደ ተባሉ ወደ አገልግሎታችን አይደለም። እግዚአብሔርን የጽድቅ ፍርድ እሱን ቁጣ የምናመልጠው ወደ ክርስቶስ ተመልክተን ብቻ በሱ አምነን ብቻ ነው። ሶስተኛ፣ በልዩነት የሚያኖር አምላክ አለ። በልዩነት የሚያኖር አምላክ ስል በጣም ትልልቅ ቤት እየሰጠ ትልልቅ መኪና እየሰጠ ከሰው ሁሉ ሀብታም አድርጎ የሚያኖር ለማለት አይደለም። Actually ራሱን ሰጥቶናል። ስለዚህ ሌላው ምንም ነው። And I mean it፣ እውነት ነው። ግን በጥበብ የሚሞላ፣ በእውቀት የሚሞላ፣ እግዚአብሔርን በመፍራት የሚሞላ ሁሌ ይህን መንፈስ ተጠሙት። አዎ ተሰጥቶናል መንፈስ ቅዱስ። አዎ በውስጣችን አድሯል። ግን ሁሌ ይምራን። አለ ሁሉን የሚያይ አምላክ። ለዚህ እሱ እንደሚመጥነው ለዚህ ንጉሥ እንኑር። አለ አንድ ቀን የፍርድ ቀን፣ ወደ ክርስቶስ ብቻ እንመልከት። በልዩነት የሚያኖር መንፈስ አለ። እሱን እንጠማ፣ እንታዘዝ፣ እንጸልያለን።